በፈረንጆቹ 2022 የዓለም ሜቴሮሎጂ ድርጅት ባወጣው መረጃ በሚቀጥሉት 5 ዓመታት ውስጥ የዓለም ሙቀት ዓመታዊ እድገት ወደ 1.5 ዲግሪ ሴልሺየስ ከፍ ለማለት የ50% ዕድል አለው ሲል ቅድመ ግምቱን አስቀምጧል። በ1972 በስዊድን ስቶክሆልም የተባበሩት መንግስታት መሪዎች ለአየር ንብረት ለውጥ ትኩረት እንስጥ ማለት ከጀመሩበት አንስቶ ላለፉት 50 ዓመታት ችግሩ ለማመን የሚያዳግት ሆኗል። ኢትዮጵያን ጨምሮ በመላው ዓለም አስደንጋጭ ድርቅ፣ የጎርፍ አደጋና ተዛማጅ የተፈጥሮ አደጋዎች ተከስተዋል።
የአየር ንብረት ለውጥ የምንለው በተለይ እንደኛ ሀገር በብዙ መልኩ እየተተረጎመ ነው። መሬት ላይ እያየነው ነው። በጣም በክረምት በሐምሌ ምድር በርካታ የሀገሪቱ ክፍሎች ላይ ለምሳሌ ዝናብ ያለመዝነብ፣ የክረምቱ ዝናብ ያለመምጣት፣ የመዘግየት፣ መጥቶ አጥጋቢ ሳይሆን የመቅረት። አሁን ለእኛ የአየር ንብረት ለውጥ ማለት ይሄ ነው። የዝናባችንን pattern፣ ይሄንን seasonal pattern ኑን ከዚህ በፊት ለ30፣ ለ40፣ ለ50፣ ለ100 ዓመታት የነበረውን ወቅቱን ሲለቅ ወይ ጊዜው ሲያጥር ወይ ደግሞ ጊዜው ሲረዝም ለእኛ የአየር ንብረት ለውጥ የምንለው ከሱ ጋር ተያይዞ ነው ማለት ነው። የረጅም ጊዜ መረጃ ወስደን
በእርግጥ የአየር ንብረት ለውጡ በዓለም ላይ እያደረሰ ያለውን የበዛ ቀውስ ለመከላከል ክንዱን ያጠፈ እንደሌለ ይነሳል። በተለይም የአየር ንብረት ለውጡን የማጣጣምና የማስተሰረይ ጽንሰ ሀሳቦች የመተግበር ስራ እየተከናወነ ነው። ኢትዮጵያ ግን ከዛም በላይ የታዳሽ ኃይል ማስፋት መጀመሯ ለችግሩ መፍትሄ እንደ አንድ አካል የሚታይ ነው።
በቅርብ እየወጡ ያሉ ሳይንሳዊ ጥናቶች ለአየር ንብረት ለውጥ ተፈጥሯዊ መፍትሄው፣ nature based solution ኑ ደንና ደን ልማት ነው፣ ደን ጥበቃ ነው፣ አረንጓዴ አሻራ ነው። ስለዚህ ኢትዮጵያ በትክክል ለሳይንቲስቶቹ ጥሪ መልስ እየሰጠች ነው ማለት ይቻላል።
ወደ ኢትዮጵያ ብመጣ ብዙ ስራዎች ናቸው። ለምሳሌ ታዳሽ energy ላይ የምንሰራው አንደኛው hydro energy ዎችን ማስፋፋታችን አንዱ ለየአየር ንብረት ለውጥን ችግር ለመቅረፍ የምንሄድበት መንገድ ማለት ነው። ሌሎቹ በከሰል በኒውክላር የሚሄዱበትን እኛ ታዳሽ ኃይል ከሆነው ከዝናብ ለማመንጨት እየሞከርን ነው። እሱ አንድ ነገር ነው።
እንደ ሀገር ካለፉት 3 ዓመታት ጀምሮ ትልቅ ትኩረት የተሰጠው የአረንጓዴ ልማት የተጎዱ መሬቶችን እንዲያገግሙ እያደረጉ አረንጓዴ ምድርን ፈጥሮ የአየር ንብረት ለውጥንም ለመከላከል አስቻይ ነው።
የአረንጓዴ አሻራ ልማታችን በዓለማችን ላይ የተደቀነውን ይህንን የአየር ንብረት ለውጥ ችግር በዋናነት የምንቀርፍበት አንዱ ትልቁ ነው። አንዱ ኢንተርምስ ኦፍ ካርበን ሪሙቫል ማለት ነው። እነዚህን GHG ን፣ እነዚህ ሙቀት አማቂ ጋዞችን ሪሙቭ በማድረግ ከ atmosphere ውስጥ በማመቅና በማምጣት አፈር ውስጥና እጽዋት ውስጥ በማጠራቀም፣ ሌላው ደግሞ የ social ecological resilience ኣችንን adaptation የምንለውን ይህንን ማጣጣም የምንለው አቅማችንን ከፍ በማድረግ፣ ምርትና ምርታማነትን በመጨመር፣ ብዙ ውሃ እንዲኖር ብዙ ዝናብ እንዲኖር በማድረግ ለአየር ንብረት ለውጥ ያለንን ተጋላጭነትም የምንቀንስበት አንድ initiative ስለሆነ so አረንጓዴ አሻራን ከአየር ንብረት ለውጥ ጋራ በማያያዝ በዚህ መልኩ መተንተን ይቻላል ማለት ነው።
በሰው ልጅ የበዛ ፍላጎትና ተግባር እንቅስቃሴ መሰረት እየሰፋ ያለውን የአየር ንብረት ለውጥ እንታደግ የሳይንቲስቶች የሁልጊዜ መልእክትና ጥሪ ነው። የዓለም ምላሽ ከድጡ ወደ ማጡ ቢሆንም ግን የኢትዮጵያ የአረንጓዴ አሻራ እንቅስቃሴ ለአየር ንብረት ለውጥ ችግር የመፍትሄ ምላሽ በመስጠት ከዓለም ሀገራት ጋር የሚያስተሰርይ ስራ እየሰራች ነው።
ኢትዮጵያ ከ20 ከ30 ዓመት በፊት ይህን ብናደርገው ጥሩ ነበር። ጥሪው ለባለፉት 50 ዓመታት የነበረ ስለሆነ፣ ስለዚህ ባለፉት 4 ዓመታት ኢትዮጵያ እየወሰደች ያለችው፣ መንግስታችን እየወሰደ ያለው እርምጃ ለዚህ ለአየር ንብረት ለውጥ ሳይንቲስቶች ላደረጉት ጥሪ ተገቢ ምላሽ እየሰጠ ነው ያለው።
እነዚህን ነገሮች ሁሉ ሰብስበን ስናይ እኛ ሁሉንም እነዚህን ስራዎች አንድ ላይ energy ማመንጨቱንም፣ ደን መትከሉንም፣ ከተማውን green ማድረጉንም አንድ ላይ ሰብስበን አረንጓዴ አሻራ ነው እያልናቸው ያለ ነው። Because ለእኛ Green Legacy Initiative ችግኝ ከመትከል ያለፈ ለዛሬው ትውልድም ለነገው ትውልድም የሚሆን ኢትዮጵያን ከዓለሙ ማህበረሰብ ጋራም የሚያስተሳስር ስራ ነው ብለን ስለያዝን ማለት ነው።
በቀጣይም የኢትዮጵያን መሰል የአየር ንብረት ለውጥ ችግር የመፍታት እርምጃ ከሁሉም የሚጠበቅ ነው።